ዛሬ ሀይሚ ሚስጥሩን አውጥተዋለች ማለት ነው። ሲያስፈራራት የነበረው ሰው እንዲሁም ደግሞ ለምን እንደዚህ እንዳደረገች፣ ለምን ያ ሰው እንደምታገኘው ተናግራለች ለተመልካች ማለት ነው። በነገራችን ላይ ያው ብዙ ሰው ሰሞኑን ሲቆጣት ነበረ። እኔም ቪዲዮ ሰርቻለሁ፣ ለምን እንደዚህ ታደርጊያለሽ፣ እሷው ጥፋት አጥፍታ እሷው ታማ ሆስፒታል ትገባለች ብዬ ነበረ እና አብዛኛው ሰው እየሰደባት ነበረ። አፈላሽ፣ ምን ነው ልጁን እንደዚህ ለምን ታደርጊዋለሽ ብሎ እንትን እያላት ነበር ማለት ነው። ተመልካች ባየው ያህል ነው፣ ባየው ቪዲዮ ነው የሚፈርደው። እውነታው ግን አንቺ ጋር ነው ያለው። ይሄ እውነታ ደግሞ መጀመሪያ ነበረ መናገር ያለብሽ ለብሩኬም፣ ብሩኬ ከሀገር ከመውጣቱ በፊት፣ audience ከመሳደቡ፣ መጥፎ ነገር ከመናገሩ በፊት ነበር ይህንን እውነታ ማሳወቅ የነበረብሽ። ሆኖም ዛሬም ሰምተን። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ልኝ አላችሁ ያለው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ሀይሚን ነው። እንግዲህ ሰሞኑን ሀይሚ ታማለች፣ እንዲሁም ሆስፒታል ገብታ ነበረ። ብሩክም ከሀገር ወጥቷል። ይህ ደግሞ የሆነበት ምክንያት ሀሰን ከሆነ ሰው ጋር አይቷት ነበረ። ያ ሰው ማን ነው የሚለው ነገር ዛሬ ሚስጥሩን ነው የተናገረችው ማለት ነው። ዛሬ የተደበቀውን ነገር ሁሉ የልጁን voice እንዳለ አውጥተዋለች እና ለካሷ ተይዛ ነው እኛ ስንፈርድባት ነበረ። በእኛም አይፈረድም። ያው እኛ አስተያየት የምንሰጠው በቪዲዮ ልክ ነው፣ ባየነው ልክ ነው እና ይህ በሙሉ ነገር እየተፈጠረ መሆኑን እሷ ለማንም አልተናገረችም። ለ audience ኦቿ አልተናገረች፣ ለነ ብሩኬም፣ ለነ ሀሰንም፣ ለሀይሚም፣ ለማንም ሰው፣ ለማናት ለማሂ ማለት ነው፣ ለማናቸውም ስላልተናገረች ለእኛም ስላልነገረችን so አልገባንም ነበረ፣ አልተረዳናትም ነበረ ማለት ነው። ብዙዎቻችን እሷ ላይ ስንፈርድ ነበረ። እሷ አጥፍታ እሷ ታማ ሆስፒታል ትገባለች፣ እንዲሁም ደግሞ ሀይሚ ያፈላሽ እየተባለች በጣም ብዙ ሰው እየሰደባት ነበረ እና ሚስጥሩ ግን እውነታው ግን ያው እሷ በብሩኬና በሀሰን እያስፈራሯት እንደሆነ፣ እነሱን ሊጎዱ እንደሚችሉ፣ እንዲሁም ደግሞ ሚዲያ መስራት ቪዲዮ መስራት ማቆም እንዳለባት ሲያስፈራራት ነበረ ማለት ነው። ያ ሰው voice ኡን አሰምታናለች እና ይህንን አላረግም የምትል ከሆነ፣ ከእሱ ጋር የማትውል ከሆነ፣ እሱን የማታገኘው ከሆነ፣ እንዲሁም ደግሞ ቪዲዮ መስራት ካላቆመች ያው ብሩኬንና ሀሰንን እንደሚጎዳቸው ነበረ ሲያስፈራራት የነበረውና ለዛ ነበረ ይሄ ነገር የተፈጠረው። ሀሰንም ያየኝ አንድ ቀን ነው ሁለት ቀን ከእሱ ጋር ሲሆን ሀሰን አየኝ እና ሀሰን ደግሞ ያለው ነገር ውስጡ ሚስጥሩን ስላላወቀ ለብሩክ ነገረው ማለት ነው። ብሩኬም ይሄ ነገር ሲሰማ ከሀገር እንደወጣ ነው ያየነው ማለት ነው። እሱ በሀሰንም አይፈረድም። ሀሰን ብዙ ሰው ሲሰድበው ነበር። አጣላቸው፣ አበጣበጥካቸው፣ ይኸው ደስ ይበልክ ለያየሃቸው ብለው ሀሰንን ቲክቶክ ላይ ዘቅዝቀው ሲሰድቡት አይቻለሁኝ። በ comment ም እያጥረገረጉት ነበረ ማለት ነው። ሀሰን ልክ ነው። ያየውን ነገር መናገሩ፣ ለወንድሙ ያየውን ነገር መናገሩ፣ ለጓደኛው ያየውን ነገር መናገሩ ሀሰን ልክ ነው። እንደውም ለጓደኛው ታማኝ ጓደኛ መሆኑን ራሱ እንትን ይላል ማለት ነው። እናንተ ግን ስትሰድቡት ነበረ። ምንም ያጠፋው ነገር የለም። እና ብሩኬም ያ ነገር ከሰማ በኋላ እንደው ብሩኬ ቸኩሏል ከሀገር ከመውጣት፣ ያለውን ነገር ካጠገቧ ሆኖ እንደምንም እንደዚህ እንትን ቢላት ይነግረት ያኔ ይሄን ነገር ያደረገችበት ምክንያት ከልጁ ጋር የዋለችበት ልጁን የምታገኘው ምክንያት ልትነግረው ትችል ነበረ ማለት ነው። ብሩኬን ፈጥኖ ከሀገር ወጣ፣ እሷም ታመመች። ያው ይሄ ነገር በሙሉ ይሄ በሙሉ መስዋዕት የከፈለችው ሀይሚ ናት አሁን ላይ ማለት ነው። የከፈለችበት መስዋዕት ደግሞ ባለመናገሯ ነው። ብትናገር እሷም አትታመምም። በቃ እኔ ከአቅሜ በላይ ሆኗል፣ እንደዚህ እንደዚህ የሆነ ሰው እያስፈራራኝ ነው፣ ከኔ ጋራ ካልሆንሽ ብሩኬን ወይም ደግሞ ሀሰንን እንደዚህ ያደርግብሻለሁ እያለ እያስፈራራኝ ስለሆነ የተላከው voice እሱ የሚላትን ነገር፣ ልጁ የሚላትን ነገር የልጁ ድምፅ ለብሩኬ ማሰማት መናገር ነበረባት ማለት ነው መጀመሪያ ይህ በሙሉ ነገር ከመፈጠሩ በፊት። ግን ያው እሷም አልናገርም ብላ ዝም ብላ ያው እሷው ናት መስዋዕት የከፈለችው። በነገራችን ላይ እሷው ናት የታመመችው። በጊዜ ብትናገር ኖሮ፣ ቶሎ ብትናገር ኖሮ ይሄ በሙሉ መስዋዕት መክፈል፣ መታመም፣ ይሄ በሙሉ እዚህ ደረጃ ድረስ አይደርሱም ነበረ ማለት ነው። እዚህ ደረጃ ድረስ አይለያዩም ነበር። እሱም ከሀገር አይወጣም ነበር። ነገሩ በጊዜ ይቋጭ ነበረ ማለት ነው። So ያው አልተናገረችም። ባለመናገሯ ደግሞ ራሷን ነው የጎዳቸው እላችኋለሁ። ውድ ቤተሰቦች፣ ይህ ሰው ማን ነው? ይህ ሰው ምን አባቱ ሆኖ ነው ከብሩኬን ራቂ፣ ከሚዲያ ራቂ እያለ የሚያስፈራራት ማለት ነው። ምና በግድ ነው እንዴ? ፍቅር በግድ አለ? እሷ ካልወደደችውስ፣ ከእሱ ጋር መሆን ካልፈለገችስ? በዚህ በ29ኛው century እንዴት ነው ከኔ ጋር ሁኝ የሚላት እያስገደደ ማለት ነው። ይሄ ማስገደድ እኮ ፍቅር አይሆንም። በነገራችን ላይ ሰዎች በፍላጎታቸው፣ በአይምሯቸው፣ በልባቸው ያ ሰው የሚወድ ከሆነ ከዛ ሰው ጋር መሆን ይችላል፣ ማፍቀር ይችላል፣ ማግባት ይችላል። አለበለዚያ ግን አስገድደን ብናገባው ያው ጭቅጭቅ ነው፣ ጸብ ነው፣ ለእኛ አይሆንም ማለት ነው። መጨረሻም ትዳሩ ሊበተን ስለሚችል አታስገድዱ፣ ሴቶችም አታስገድዱ፣ ወንዶችም አታስገድዱ። ይኸው ነው ያለው ነገር። እንግዲህ ሰሞኑን አብዛኛው ሰው የነሱ በተለይ የነ ሀይሚ audience ኦች አድናቂዎች በጣም ተጨንቀው ነበረና የተፈጠረው ነገር ይኸው ነው። ዛሬ አፈንድተዋለች፣ ዛሬ ሚስጥሩን ተናግራለች ማለት ነው። ያው እንግዲህ በጣም ታማለች። ሀይሚ ናት እየተንከባከበቻት ያለችው፣ ቡና እያፈላችላት፣ ሐኪም ቤት ራሱ እያየናት ነበረ። ከጎኗ ያልጠፋችው ሀይሚ ናት። እንዲሁም ማናት ሀይሚ ማሂ ስማቸው ይመሳሰልብኛል ማለት ነው። እና ሀይሚ ደግሞ ወንድሞቼ ወንድሞች አሉ አይደለም ወይ የምትሉኝ ሰዎች፣ የምትደውሉልኝ፣ ወንድሞች ጋር አትሆኝም ወይ ለምን አይመጡም ብላችሁ የምትደውሉልኝ ሰዎች፣ ወንድሞቼ አልተመቻቸውም፣ እነሱም በራሳቸው ሀጃ busy ሆነዋል፣ እነሱ ራሱ ችግር ላይ ናቸው አለች ማለት ነው። እና ያው እያየን ነው፣ እውነቷን ነው። ሚዲያው ላይ ችግር ላይ ነው ያሉት የእሷ ወንድሞች በራሳቸው ሀጃ በራሳቸው ጉዳይ busy ሆነዋል። ለዛ ይሆናል እሷ ጋር ያልሄዱት ያልተገኙት ማለት ነው። ኤፍሬም ግን ያው ኤፍሬም ምንም ላይ አይደለም አሁን ላይ ማለት ነው። ያው ስለ በአብርሽ ጉዳይ አንዳንድ ግን ጊዜ ቡታጅራ ይሄዳል፣ እህቶቹ ጋር ይመጣል ምናምን እንጂ ኤፍሬም ራሱ እንደዚህ ታማ ዝም ማለት አልነበረበትም። ይሄኛውስ እሺ ትልቅየው ወንድሟ አው በራሱ ጉዳይ busy ሆኖ ሊሆን ይችላል፣ ግን ደግሞ ኤፍሬም ነበረ መሄድ ነበረበት ማለት ነው። እሱ ለምን ዝም እንዳላት ባላቅም ብቻ የሆነው የሆነው ውስጣቸውን አላህ ነው የሚያውቀው። ለአሁኑ ግን ሰላም ሆና ተሽሏት ተመልሳልናለች። ዋናው ነገር የእሷ ሰላም ነው የምንፈልገው። ከዚህ በላይ ደግሞ አገግማ በደንብ ተሽሏት እንደ ድሮ ስቃ ተጫውታ የምናየት ያድርገን። እንዲሁም ደግሞ ብሩኬም ከወጣበት በቶሎ ይመለስ። የዛሬው ቪዲዮ ይህን ይመስላል። እንግዲህ የወደዳችሁት like እያደረጋችሁ እንዲሁም ደግሞ ለቤት አዲስ የሆናችሁ subscribe እያደረጋችሁ እስኪ የቅመሟ family ዎች እንያችሁ ማለት ነው። የቅመሟ family ዎች አላችሁ እነ ቤት የላችሁም፣ like እያደረጋችሁ መኖራችሁን አሳዩኝ። ተደጋጋሚ ይሰራላችኋለሁ ስለ ሀይሚ ስለ ቅመሟ ማለት ነው። እናንተ ካላችሁ እኔ ቤት